ማድበስበስ ነው የተጀመረው እዚህ ሀገር፣ ድብስብስብስብስ። አንድ ብሔር ነው ተለይቶ እየተጠቃ ያለው። ይሄ ጥቃት ይቁም የሚል መግለጫ ማውጣት ያልተቻለው ለምንድን ነው? አርሶ አደር ምንም አያውቅ፣ ጉዳዩ የማይመለከተው እየተጨፈጨፈ እንዲህ ድብስብስ አድርገን ጥያቄ ይመጣል፣ በሚቀጥለው እንነጋገራለን እንዲህ የሚባል ነገር ትክክል አይደለም።
ከዚህ በኋላ መግለጫ እየሰጡ መኖር አይቻልም። እኔም በዚህ ጉዳይ ላይ ተቀምጬ ልወያይ አልችልም። ማን የወከለኝ ህዝብ ነው። ለማን ነው ተቀምጬ ልወያይ የምችለው? በሞተ ህዝብ ደም ላይ ቁጭ ብዬ ነው እንዲህ ልወያይ የምችለው? ሊሆን አይችልም። ስለዚህ በትክክለኛው መንገድ ኢትዮጵያ በአንድ ዘር ልትገነባ ከታሰበ ትክክል አይሆንም።
በጸረ ሽብር አዋጁ መሰረት መንግስት ይህንን ጉዳይ አጣርቶ አቅርቦ በምክር ቤቱ በሽብርተኝነት መፈረጅ ይገባዋል የሚል አቋም አለኝ።
ኦነግ ሸኔ የሚባሉ የመንግስትን ባንክ በሚሊዮን የሚቆጠር ገንዘብ ሲዘርፉ እኮ ማዳበሪያ ወይም የአቅም መገንቢያ አድርገው ነው ሲወስዱት ዝም የተባሉ። በየቀኑ የማይታወቁ ሰዎች፣ የማይታወቁ ሰዎች መናፍስት ናቸው እነዚህ ሰዎች። ለምንድን ነው በግልጽ የማይወገዙ? በአሸባሪነት እንዲወገዙ ይገባል የተባሉ እንደ አስተያየት ይቀበላል።
ለምን ንጹሐን ዜጋ፣ ለምን አርሶ አደር ላይ፣ ለምን እናትና ህጻናት ላይ ምን አረጉ?
ጉልበት ያለው መንግስት ነው የሚመስለኝ የነበረው። ጉልበት ያለው ህግ ነው የሚመስለኝ የነበረው። አሁን ግን ጉልበት ያለው ህገ ወጡ በየትም የሚጨፍረው ቡድን ሆኗል። ይሄንን መንግስት በአጭር ጊዜ ውስጥ በቁጥጥር አድርጎ ማስተካከያ ካልሰጠ እንዴ እዚህ ያለው ሰውስ እንዴት ነው ወጥቶ ሊገባ የሚችለው?
የዛሬ 2 ዓመት ስንጀምር የነበረን ሞራል የለንም አሁን። የዛሬ 2 ዓመት ወደ ለውጥ ስንገባ የነበረን ተስፋ አሁን እኔ የለኝም። ምክንያቱም እየደከም እየተገደል የወገኖቻችን መርዶ እየሰማን ነው በየቀኑ ያለ ነው። ከዚህ በፊት እንደነበረው አይ ድሮም ተሳስተን ነበር ማለት እኔ ሁለተኛ አልፈልግም። አሁን ነው እያረምን እያስተካከልን እየተናገርን መሄድ ያለብን።
መከላከያ ውጣ ተብሎ ታዞ ከ4 ሰዓት፣ በ3 ሰዓት በ4 ሰዓት ልዩነት ገብተው ሲጨፈጭፉት ምትክ ወታደር ለምን አልተቀመጠም? እዛ አካባቢውን የሚጠብቅ ክልሉ ለምን አላስቀመጠም? ችግር ስላለ አይደለም እዛ መከላከያ ያን ያህል ጊዜ የተቀመጠው? እንዲህ መጫወቻ ነው የሰው ህይወት። እስኪ ያስቡት። ህፃናቶቹ እዛ በረሃ ላይ ፈሰው እኮ ቀርተዋል። ማን ነው ዙሮ የሚያያቸው? አሁን እነዚህ እናት ወላጆቻቸው ስብሰባ ሄዱ፣ በመትረየስና በቦምብ ታጨዱ።
በመከላከያ ሰራዊታችን በኩል የቦታ ለውጥ በሚያደርግበት ጊዜ በወቅቱ ያንን ርክብክብ ከማድረግ አኳያ ያለው ሁኔታ ግልጽነት የሌለው ስለሆነ፣ ለእኔም ጥያቄ ስለሆነ፣ ለትራንዚሽንም ቢሆን በአካባቢ የሚገኝ ታጣቂ ኃይል ያንን ቦታ እንዲቆጣጠረው የመረካከብ ስነስርዓት መደረግ ነበረበት።
እንዴት ህፃናት ይገደላሉ? እንዴት ሴቶች አጎንብሰው የዛሬን ይቅር በሉን እያሉ እየለመኑ እንዴት እናት ትገደላለች? ግን መከላከያ ምንድን ነው የሚሰራው? ሰላም ሚኒስቴር ምንድን ነው የሚሰራው? መንግስት ምንድን ነው የሚሰራው? በህገ መንግስት የተሰጠው እኮ የመንግስት ስልጣን የህዝቡን ልማት፣ እድገት፣ ብልጽግና ምናምን ከህዝብ ደህንነት በኋላ ነው የሚመጣ። ለመሬቱ አይደለም እኮ ብልጽግና፣ ለህዝብ ነው። ህዝብ ደግሞ ሲኖር ነው መጀመሪያ።
መግለጫ በጣም ሰልችቶታል ህዝቡም እኛም ሰልችቶናል። እውነቱን ለመነጋገር የሚፈለገው action ነው፣ ድርጊት ነው የሚፈለገው። So resolution ኑ መሆን አለበት ብዬ የማስበው በጣም በጥቂት ቀናት ውስጥ የሚመለከታቸው የመንግስት አካላት ክቡር ጠቅላይ ሚኒስትራችንን ጨምሮ ለዚህ ምክር ቤት ተገቢ የሆነ ማብራሪያ እንዲሰጡ ውሳኔ ማስተላለፍ አለብን ብዬ አስባለሁ።
ይህ በሰላማዊ ዜጎች ላይ የተፈጸመው አሰቃቂ ጭፍጨፋ መንግስት በእነዚህ በፖለቲካ ስልጣን ሱስ እና በንዋይ ፍቅር በታወሩ ለሀገርና ለሰው ልጆች ክብርና ስብዕና ደንታ በሌላቸው ጸረ ሰላም ቡድኖች ላይ አስፈላጊውን ተመጣጣኝ እርምጃ በመውሰድና ከነሰንኮፋቸው እንዲነቀሉ በማድረግ የተጣለበትን የህዝብና የሀገርን ሰላምና ጸጥታ የማስከበር ህገ መንግስታዊ ኃላፊነቱን እንዲወጣ የኢፌዴሪ ህዝብ ተወካዮች ምክር ቤት ያሳስባል።
የህዝብን ደህንነትና ሰላም ለማስጠበቅ መንግስት በአሸባሪዎች ላይ ለሚወስደው እርምጃ ሁሉ ህዝቡ ድጋፍ እንዲያደርግ ጠይቀዋል።
የኢትዮጵያ ብሔሮች ብሔረሰቦችና ህዝቦችም መንግስት በእነዚህ ጸረ ሰላም የጥፋት ኃይሎች ላይ ከሚወስደው እርምጃ ጎን በመቆም የሀገራችን ሰላምና ደህንነት እንዲረጋገጥ አስፈላጊውን ድጋፍ እንዲያደርጉ ምክር ቤቱ አገራዊ ጥሪውን ያቀርባል። ሰላም፣ የሀገራችን አንድነት ተጠብቆ፣ ሉዓላዊነቷ ተጠብቆ ምትኖር አገር መሆን አለባት። አሁን አጀንዳቸው ከአናት ለማፍረስ እየሰሩ ስለሆነ፣ ነገር ግን ድርጊቱ ከማውገዝ ባለፈ በዚህ ድርጊት ላይ የተሰማሩ ኃይሎች ሁሉ በሕግ የሚጠየቁ፣ የዚህ አይነት ድርጊት እዚህ ሀገር ላይ ፈጽሞ እንዳይደገም የሚያደርግ ስራ መሰራት አለበት የሚለው ነው።